እያረኩህ ነው። እና ስለ እነ ሩታና አብርሽ እስቲ ምን አዲስ ነገር አለ? ቅድም ቪዲዮ ሰርታችሁ ነበረ እና እስቲ ያለውን ነገር ንገረኝ።
እንግዲህ ካየሁት መቼም ሰምተናል። እህቱና እናትየው በጣም እንዳዘኑ እና ለዞላቶብ ደውሎ ያለውን ነገር እንደነገሩት ነው። እንግዲህ ልጃችን ምንም አታውቅም፣ እኛ ጋር ስትመጣ ምንም አታወራም፣ እሱ ጋር ስትሄድ ግን ታወራለች። ምን እንደሆነች አናውቅም ይላሉ። ምን እንደሆነች እንግዲህ ለእኛም ግልጽ አይደለም። እኛ እንግዲህ ሁሌም ስንከታተላቸው የቤተሰብም የሚያውቅና በፈቃደኝነት የሚሰሩ ነው የሚመስለን፣ ጥቅምም የጋራ እንደሆነ ነው የምናውቀው። አሁን ስንሰማ ደግሞ እሷ ምንም ተጠቃሚ እንዳልሆነች ነው እየተናገሩ ያሉት። ያ ነገር እንዴት እንደሆነ ምንም አልገባኝም። በፊትም ደግሞ ያው እንግዲህ የራሷ የሆነ ቻናል ብኖራት ብለን ስናስብ አንዳንድ ጊዜ ለእሷም ለሄሎም እንዲከፈት ሰርተን ነበር ቪዲዮ አንዳንዶቻችን ማለት ነው። ያ ነገር አልሆነም። ምክንያቱም አንድ ላይ እየሰራን እስከሆነ ድረስ ጥቅሙ የጋራችን ነው የሚል ሂሳቤ ይኖራቸዋል ብለን እናስባለን እኛ ማለት ነው ተመልካቾች። አሁን ደግሞ ያው እንግዲህ ከእናትና ከእህት በላይ የሚያውቅ ሰው የለምና ያው የቤት ጉዳይ የሚያውቁ ቤተሰብ ነው። እኛ ደግሞ ከዚህ በላይ እናውቃለን ማለት አንችልም። አሁን እናትየዋ የሚናገሩት ነገር እውነት ከሆነ፣ ትክክል ከሆነ፣ ያው እንግዲህ ማግባትም ካለበት ሽማግሌ ልኮ ምናምን በተግባር እንደ ሀገርም እንደ ባህልም ቢጨርሱ ይከለክሉታል ብዬ ነው አላስብም። አብሮ ቢኖሩም ደግሞ ቢጋቡም የሚከፋ ነገር አይደለም። ፍቅራቸው ስለሚያደስ ስለምን ማለት ነው። እና ያለው ነገር ይሄንን ይመስላል። እንግዲህ እናትየውም እንደምናገሩት ከአባቷ ቁልፍ ወስዳ ተደብቃ እንደወጣች ነው እየተናገሩ ያሉት። ያ ለምን እንደሆነ አላውቅም። ቤተሰብ ጋር ተልኮ ተከልክላ ነው ወይስ ለምን እንደዚህ ጠፍታ ወጣች? ውሳኔዋስ እንዴት እንደዚህ ልትወስን ቻለች? የሚለውን ነገር እንግዲህ በሂደት የምንሰማ ይሆናል።
አዎ፣ እሱ ትክክል ነክ። እና አሁን ምን አለ መሰለክ፣ አሁን አብዛኛው ሰው ከሀቅ ጎን እየቆመ አይደለም ብዬ አስባለሁ። ሀቁ የት ነው? አሁን እዛ ጋር ከቤተሰብ በላይ እኔ አውቃለሁ የሚሉ ሰዎች አሉ ማለት ነው። ከቤተሰቧ በላይ፣ ከእናት ከአባቷ፣ ከእህት ከወንድሟ በላይ አይደለም ሌላው ይቅርና አጎትና አክስት አያት እንኳን አይመለከተውም አይደለ? ቤተሰብ ነው። አንድ ሰው ደግሞ ክብር የሚጀምረው ከቤተሰብ ነው። እኔ ቤተሰቤን ካላከበርኩኝ ነገ የማገባው ሰው እንዴት ነው የሚያከብረኝ? እዚህ ጋር አሁን አብዛኛው ጊዜ ሰዎች እያሉ ያሉት በቃ ትሂድ፣ ምን ትበል ምን ትበል፣ እንዴት ነው? እኛ እኮ ኢትዮጵያውያኖች ነን አይደለ? አንድን ሰው ስለወደድ ነው ብቻ እንሄዳለን ማለት አይደለም። መጀመሪያ ክብር የሚጀምረው ከቤተሰብ ነው። ቤተሰቡን ያላከበረ ሰው እንዴት ነው ሌላውን ማህበረሰብ የሚያከብረው ነው የሚከበረው? እንዴት ነው?
አዎ፣ በእርግጥ ሴት ልጅ ቅድሚያ ክብሯን የምትፈልግ ከሆነ ቤተሰብን አክብራ፣ ቤተሰቦችንም አስከብራ በስነ ስርዓቱ በሽምግልና የሆነው ነገር ለእሷ ጥሩ ነው፣ ለወደፊቱም የሚጠቅማት ነገር ነው እና ተከብራ ትኖራለች ማለት ነው። እንግዲህ ረግጣ ደግሞ ቤተሰብን አላውቅም እኔ በመሰለኝ ይመራለሁ የምትል ከሆነ ትንሽ ለእሷ ከባድ ይሆናል። አንዳንድ ጊዜ ደግሞ የወደደ ልብ ምንም ነገር አያውቅምና ምናልባት እች ልጅ ከልቧ ወዳው እሱም ደግሞ አሳምኗት አገባሻለሁ ብሏት ሊጋቡም ስለሆነ ምናልባት መቼም ዛሬም ነገም የኔ ነው እሷም የኔ ነች በምለው ሁለቱ ከወሰኑ እንግዲህ በመሀል ሽማግሌ ልኮ ያለውን ነገር አሳውቆ ሊታረቁ ይችላሉ ብዬ አስባለሁ።
አሁን እዚህ ጋር የሩታ እናት ዛሬ ቪዲዮ ለቆ ነበር እና ምንድን ነው ያሉት? እህቷ ናት ያለችው፣ አባት ጋር ሂደን ነበረ እና እነሱ ማያውቁም እንደውም በልጃቸው በጣም አዘኑ ነው ብላ የተናገረችው። እና በትክክል ደግሞ ሕግ ጋር የሄደ ነገር ነው። ይሄ ነገር ደግሞ ሕግ ጋር ከሄደ ደግሞ ለሱ በተለይ ጥሩ እንዳልሆነ ነው። ምክንያቱም ከዚህ በፊት ይሄ አዋሳ ላይ እንደዚህ ተመሳሳይ የሆነ ድርጊት ተፈጽሟል ተብሎ ሚዲያ ላይ ተለቆ አይተናል። እነ ጉርሻ በጣም ትልልቅ page ኦች ላይ እና ልጃችን ይዞ ጠፍተዋል፣ ልጃችን ጠፍታለች ብሎ አመልክተው ይሄ ሰውን በማኮብለል ወይም ደግሞ ያለ ቤተሰብ ፍቃድ ይዞ በመጥፋት ተብሎ ተከሶ ረጅም ዓመት እንደተፈረደበት አለ ሐዋሳ ላይ አንዳንድ ቦታዎች ላይ። እና ይሄ ነገር ደግሞ አሁን እያሉ ያሉት ሕግ ጋር ደርሷል ነው የሚሉት የእሷ family ዎች ማለት ነው። ሕግ ጋር ከደረሰ ደግሞ ለሱ ጥሩ አይደለም። እውነት ለመናገር ገባ፣ በህግ ነው ነገሮች፣ እሷ ስለፈለገችው ስላልፈለገችው ብቻ ሳይሆን ህጉ ምን ይላል ነው። እዚህ ጋር እኮ እኔ ተገድጄ አዎ ፈልጌ ሂጃለሁ ልል እችላለሁ፣ እውነታው ሌላ ሆኖ ሳለ፣ ገባክ? እና ይሄ ነገር ውጤቱ ጥሩ አይመጣም። ምንም ነገር ደግሞ ሲሆን ቤተሰብ የወደደው አምኖ የፈቀደው ነገር ደስ ይላል። ምናልባት ለጊዜው የእሷን ቤተሰቦች ፈቃደኛ ላይሆኑ ይችላሉ፣ የእሱን ቤተሰቦች እንደዛ በተመሳሳይ ፈቃደኛ ላይሆኑ ይችላሉ። ግን ያው ቤተሰብ ማሳመን ያለበት ያ ራሱ ሰው ነው። በአንዴ ደግሞ ለምን ቤተሰብ አላመንክልኝም አይባልም። ምክንያቱም አሳድገው አስተምረው ራሳችንን እስከምናቅ ድረስ ብዙ መስዋዕት ከፍለውልን ካደግን በኋላ ደግሞ ቤተሰብ እግርህን ብላ አይባልም። ይሄ እንደ ኢትዮጵያውያኖች ነውር ነው። ንፍጥህን ጠርገው ሽንትህን አጥበው አጽድተው አስተምረው ስትወድቅ አዝነውልህ ዛሬ ካደግክ በኋላ እንዴት ነው ቤተሰብ አያገባውም በእኔ ጉዳይ ይባላል?
አይባልም። በእርግጥ ቤተሰብም እኮ የምንደረደረው ያው ለልጁ ክብር ስል እንጂ ቅድም እናትየውም ስናገሩ የሆነ ነገር አለ እና ትክክለኛ ከሆነ እኮ በትክክለኛ መንገድ በአግባቡ ከተመጣኛ እንትን የምንለው ነገር የለም። የሚስተካከል ነገሮችን እንትን የሚሉ አይመስለኝም። በጥቅልሉ ነገሮችን እኛ ተመልካቾች የተባልነው ነው የምንሰማው፣ ያየነው ነው የምንፈርደው እና ከኛ በላይ ደግሞ አጠገብ ያለች እናት፣ እህት፣ ወንድም፣ አባት በደንብ ይረዳሉ ስለ ልጃቸው ባህሪ ያለውን ነገር፣ የሚጠቀመውንና የማይጠቀመውን፣ የሚጠቅመውንና የማይጠቅመውን ለይቶ እነሱ ያውቃሉ። ገባሽ? እኛ ደግሞ የተነገረንን አሁን ለምሳሌ እንዲህ ለብሶ ሲወጡልን በፍቅር ተቃቅፎ ሲሰሩ ስናያቸው ፍቅራቸው ይገዛናል ይገዛናል። ያ ነገር ስናየው በቃ የሚያሳዩት react ደስ የሚል react ስለሆነ እኛ ያንን ነው እንጂ የምንደግፈው ከኋላቸው ያለውን background ልናውቅ አንችልም ማለት ነው።
ትክክል።
መጨረሻውን እንግዲህ የሚያውቁት ከኛ በላይ የቤት ጉዳይ ቤተሰብ ነው የሚያውቀው። እነሱም ደግሞ ውሸታም ናቸው ልንል እኛ አንችልም። ምክንያቱም እናት ለልጇ ክፉ ነገር አትመኝም እንግዲህ
በጣም
ያ ነው የሚመስለው እንግዲህ።
አዎ፣ ሌላው ቢዋሽ እንኳን እናት እንዴት ትዋሻለች ነው። እናት እሺ እህት ምቀኛ ናት እንበል። እናት እህት ምቀኛ ናት እንበል። እሺ እንደ አንዳንድ ሰዎች እህት እሺ ተመቀኘች እንበል። እናት በልጇ ትመቀኛለች? እውነት የሩታ
እናት በልጇ ትመቀኛለች እኔ አልልም። ያው እንግዲህ ልጇ መቼም ከስራዋ አንጻር በእርግጥ ሩታ ጎበዝ ልጅ ናት፣ መስራት ትችላለች። ለይታ የምታውቅ ሩታ ራሷ ነች ብዬ አስባለሁ። እውነታው እንግዲህ ምንም ቢሆን መጨረሻ ላይ እኮ ሩታ ጋም ቢሆን ተበድላም ከሆነ ምን ብላም ከሆነ መውጣቱ አይቀርም ነገሩ እንደዚህ ከሆነ በኋላ ማለት ነው። እና ግን ፈራጆች፣ ተመልካቾች ቀድመን የማይሆን እርምጃ፣ ማይሆን ስድብ፣ ማይሆን ንግግር ባንነጋገር ጥሩ ነው። እናት ደግሞ የክብር አላት። እናታችን እንደምንወድ ለእሷ እናትም ክብር ልኖረን ይገባል።
አዎ፣ እና አሁን እዚህ ጋር ቆም ብለን ማሰብ አለብን። ለማንም ሳናዳላ፣ ለዚህም ለሱም ሳናዳላ፣ ለእሷም ሳናዳላ፣ ለእሷም ቤተሰቦች ሳናዳላ መሀል ላይ ቆመን እውነታ ውስጥ የቱ ጋር ነው ብለን መጀመሪያ ከራሳችን ጋር እኮ መነጋገር አለብን። አሁን እዚህ ጋር የሆነ ያለው በቃ በአንድ አቅጣጫ ብቻ ነው የሚካሄደው፣ ሀቁ ግን ሌላ ነው እና ይሄ ነገር ነው ትንሽ መስተካከል ያለበት ብዬ አስባለሁ። አሚ channel strike ምን ትላለክ? ምክንያቱም አንተም አይተኸዋል strike ኳን ማለት ነው።
እንግዲህ በዚሁ አጋጣሚ ስለ strike ካነሳሽ የማይቀር እኔ እንግዲህ ብዙ እህቶቼ በ YouTube እንዲያስተካክልላቸው ያውቃሉና ብዙ ቻናሎችን አስተካክላለሁ ከትንሽ እስከ ትልቅ ባለው ማለት ነው። በትክክል አሚ ላይ
አይቼዋለሁ። ምክንያቱም ቻናልን እባክህ ችግር ደርሶበታል አስተካክልልኝ ስለው ነገር ግን
ስለዚህ የአሚ ቻናል በትክክል ስንት strike አለው?
አሁን active የሆነ ሁለት አለ።
ሁለት አለ። አዎ።
ሶስተኛው ግን ሪሞቭ ቪዲዮ አደረገው ማለት ነው እንጂ ቪዲዮ ሪሞቭ አደረገ፣ active አልሆነም። እሱ active ቢሆን እኮ ቻናሏን መጠቀም አይደለም ኢሜሏን መግባት አትችልም።
ትክክል።
Active ሁለት አለባት አሁን።
ስለዚህ ሁለት strike አለ። አንድ ከተላከ በቃ አለቀ ማለት ነው ቻናሉ።
አዎ፣ እንደዛ ነው።
አዎ፣ ለምን አንድ እኔ አሁን screenshot አይቻለሁ፣ screenshot ኡን አይቼዋለሁ። ግን ምንድን ነው እዛ ጋር ኢሜሉ ላይ የእሱ ስም የለበትም።
ጉዳይም እንግዲህ አንዳንድ ነገር ጥያቄ ያለባቸው ሰዎች ይህንን ሲሰሙ ምናልባት ቻናላቸው ችግር ላይ ካለ ቢጠይቁኝ አግዛቸዋለሁ። ችግር የለውም። ሁሉም ነገር ስንሰራ ደግሞ በመልካም angle፣ በጥሩ angle።
ያሚ ቻናል በትክክል ሁለት strike አለባት። በቃ ይሄ ነው ባጭሩ።
No፣ ይሄ የማይዋሸቅ ነው። Strike ኡ እንዳለባት የማይዋሸቅ ነው። Strike ኡ አለባት። ግን ማን ይላክ ማን ይላክ የሚለውን ነገር ወላሁ አለም
Yeah፣ እና شكرا።
እንጂ ኗል ማለት ኃጢአት ነው።
Yeah፣ ወንጀል የሚሆነው ያላየኸውን አይቻሉ ስትል ነው እንጂ ያየኸውን እኮ መናገር ጥቅም እንጂ ጉዳት የለውም። እና ይሄ ነገር ነው እኔ ማለት የምፈልገው። ምን ትላለህ መጨረሻ? ግን ስለነበረን ቆይታ አመሰግናለሁ። شكرا።
ምንም ማለት አይደለም። ምንም ማለት አይደለም። እንግዲህ ፍቅራቸው ይለምልም እንላለን። ያው እንግዲህ ያለውን አቅጣጫቸውን በሰላም በፍቅር ያልኩት ያለውን እንግዲህ የአብርሽና የሩታ ጉዳይ ያሳሰባቸው እህቶችም ወንድሞችም ብዙ ስለሚኖሩ ከኔም ጨምር እነሱ ተጋብቶ ተግባብቶ እንዲኖሩ ከምንፈልግ ውስጥ አንዱ ነኝና ነገሩ የሩታና የአብርሽ በመሀል በዚህ መሀል ላይ እየተከሰተ ያለው ነገር የሚያሳስባቸው የአብርሽና የሩታ ደጋፊ የሆኑት እነሱ እንዲጋቡና አብሮ እንዲኖሩ ከሚፈልጉት ውስጥ እኔም አንዱ ነኝ። ያ ነገር ደግሞ በቅርቡ ከቤተሰቦቹ ቀን ቅርብ ያድርግልኝ። አመሰግናለሁ።
በቃ እሺ፣ እኔም አመሰግናለሁ። ሌላ አዲስ ነገር ካለ ደግሞ እደውልልሃለሁ።
Okay።
እሺ፣ ቻው።
Bye።